ደግሞ
ገብቷል። በአይንሽ እያየሽ ሄዷል። እዛ ሌሎችም ግን የሆነ አዲስ ነገር አለና ቁጭ በይና
እየቀለድሽ ነው። ውስጥ መግባት አልቻልኩም እንጂ
ላለመባል ነው። እዛ ቦታው ድረስ ሄደሽ አስገብተሻል።
አዎ።
ከዛ ዛሬ አውርተሻል በስልክ።
ማታ ትላንት።
አሮጊት ነግሬሻለሁ ከዚህ በፊት ብዙ ነገር ታደርገናለች፣ ተጠንቀቂ።
እኔ እሷ
አሁንም ሰራችልን እኮ በቃ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን ደህና ነን። ያው እንግዲህ ዛሬም ደግሞ በአዲስ ቪዲዮ መተናል ከማዘር ጋር። ያው ትንሽ ሰሞኑን የተፈጠረውን ነገር አይታችኋል። ሳሚን በግድ ያው ጸበል ምናምን ብለን ልከነዋል እንዳያችሁት የተለቀቀው ቪዲዮ ላይ እና እስቲ የሆነ የሰማነው ነገር ነበረ፣ እሱን ለመናገር ነው የመጣ ነው። ስንገባ የምትሰሙት ይሆናል። በእርግጥ የሰማነውን ሰው እዚህ ጋር ከሌ ነው ከሌ ነው ምናምን ብለን መናገር አንፈልግም፣ ግን የሆነ መረጃ ስለ ሳሚ ሰምተናል። በእነሱ ቻናል ላይ እንደተለቀቀው አይታችኋል። ትላንትና ጸበል ሄጃለሁ ብሎ ነበረ ሄደው እና በዛ ጉዳይ አዲስ ነገር ሰምተናል። እሱን እንግዲህ ለሙ ለመናገር ወደ ቤት እየሄድን ነው እና ሰላም በያቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ እንደ ሳሚ እንደተናገረ እንግዲህ ሳሚ ጸበል ነኝ ብሎ ሄዷል። እኛ ደግሞ የሰማነው ሌላ ነገር ነው። እሷ ደግሞ ያው እሙ እንግዲህ ጸበል ነው ብላ እየጠበቀች ነው።
እና ያው ሳሚ ወደ ጸበል እንዲሄድ እኛ በጣም የተቻለንን ካሜራ ላይ ባንወጣም የተቻለንን ያው ከካሜራ ጀርባ ስናደርግ ነበር ቤተሰቦቼ። እና ከእኔም ደግሞ በተለይ ማዘር በጣም ብዙ ነገሮችን አድርጋለች ሳሚ ወደ ጸበል እንዲሄድ ማለት እና ያው እንደምታዩት ከራሱ ጋርም አልነበረም። የሆነ አንዳንድ የሚያደርጋቸው ነገሮች የሆነ አካል እንደሚገፋፋውና ሁሉን ነገር የሚያደርገው እያሰበ ወይም ደግሞ ከራሱ ጋር ሆኖ እንዳልሆነ ያስታውቅበት ነበር ከዛ ፊት ማለት እና እኛ እንደምንም ጥረናል እንግዲህ ወደ ጸበል እንዲሄድ፣ ግን ደግሞ እንዳሰብነው አልሆነም። የተፈጠረ ችግር አለ። እሱ በእርግጥ ከዚህ ሄጃለሁ ብሎ ነው የሄደው ወደ ጸበል። እኛ ደግሞ የሆነ የሰማነው ነገር አለ። እሱን ደግሞ ያው ቤት ስንገባ ነው የምንነግራችሁ። እሙ የምታውቀው ነገር የለም ይመስለኛል እንጂ የምታውቀው ነገር ቢሆን ኖሮ የምታውቀው ነገር ቢኖር ኖሮ የሆነ ነገር ትፈጥር ነበር። እስካሁን ዝም ብላ የምትቀመጥ አይመስለኝም። እና እውነት አንዳንዴ እኔ እንጃ ምን ብዬ እንደምናገር ራሱ አላውቅም። አሁን ይህን ነገር ስትሰማ በጣም የሚከብድ ነገር ነው። እኔ እንጃ ብቻ ይደብራታል ብዬ ነው የማስበው። ብቻ እስቲ ገብተን እንነግራታለን።
እና ቤተሰቦቻችን ያው እሷ ምንም የምታውቀው ነገር የለም፣ እሙ አላወቀችም። እሱ ያው ጸበል እንደገባ ነው እንግዲህ። እኔም ደግሞ ከካሜራ ላይም ሳይሆን ከካሜራ ጀርባ ያው ጸበል እንዲገባ አድርጌዋለሁ። እግዚአብሔር ይመስገን እንግዲህ ሰምቶኛል። ይሄንን ጸበል ገብተዋል። ግን ጸበል ገብቶ ደግሞ የሆነ ነገር አለና አሁን ነው የተደወለልና የተነገረ። እስቲ ለማንኛውም እሷ ቁጭ ብላ እየጠበቀች ነው። እኔ ከሱ ልቅ ደግሞ እሷ ናት ያሳዘነችኝ። እስቲ ለእሷ ገብተን ያለውን ነገር እንነግራታለን። የሰማች አይመስለኝም።
ብትሰማማ እንደዚህ ያው ዝም የምትል አይመስለኝም
እኮ ለእሷ እንነግራትና እንግዲህ ምን እንደምትለን እናያለን። ለማንኛውም አብረን ገብተን እንከታተል።
ቤት ገብተን ያለውን ነገር ስንነግራት ታያላችሁ። ከባድ ነገር ነው። እዚህ ጋር እኛ በእርግጥ በዚህ ሁኔታ ላይ ሆና እንደዚህ ማውራት የማይጠበቅብንም ነበር፣ ግን ደግሞ ግዴታ መስማት ስላለባት ነው። ቤተሰቦቻችን ያው እሷ እየለፋች ነው፣ እውነቱን ለመናገር ከአንድ ሚስት ከሚጠበቀው በላይ እያደረገች ነው። በቃ በጣም ነገሮችን ችላ ታግሳ በቃ እሱ የሚያደርግባትን ነገሮች ክፉ ነገሮች በሙሉ በጥሩ እየመለሰች እሷ ጥሩ ጥሩ ነገር እያደረገችለት ነው እና እሱ ደግሞ በቃ አለ አይደለ ምንም እየተሰማውም አይደለም እሷ የምታደርገው ነገር እና ወዶ አይደለም።
ያው ወዶ እኮ አይደለም እሱም ችግር ይኖርበታል። ቤተሰቦቻችን ያው እንደምታዩ ነው ቤት ውስጥ ምን ያህል ጥላቻ እንዳለው ሰው ወዶ ቤተሰብን፣ ሚስትን፣ ልጅን አይጠላ። አንድ ነገር ካልተደረገ የሆነ ነገር እንዳለው ነው። ወዶ አይደለም ልጅ አለው እዚህ ጋር። በዚህ ላይ ደግሞ እንደምታየው ነፍሰ ጡር ናት። ብቻ እሙ አሁን ያለችው ሁኔታ በጣም ነው የምታሳዝነው። ለዚህም ነው እኔ በእርግጥ ከካሜራ ጀርባ ከእሷ ጋር ነው ያለው። ያው እስቲ ዛሬ ደግሞ የሰማነው ነገር ስላለ ይህንን እናውራ እንጠይቃት ብለን ነው።
የተኛኝ ያለ አይ እስቲ ካለች እንገባለን።
እንዴት አደርሽ?
ግሽ
እንዴት ነው? እንዴት ነሽ? ሰላም አለ። እንዴት አደርሽ?
እንዴት ነሽ?
ነይ።
ምንድን ነው?
ነይ። እውነት እኔ አፈላለሁ ባይሆን ደግሞ
ኧረ ችግር እሱማ
ችግር የለውም።
ነይ እኮ ነይ ቁጭ በይ።
ችግር የለውም
ኧረ ችግር የለውም ነይ።
ሰላም ናቸው?
ደህና ነን እግዚአብሔር ይመስገን።
አለን።
እኔ እኮ ልተኛ ስል የመጣችሁ ስለዛ ነው።
ትተኛለሽ፣ አይዞሽ።
የምር ወይ ቡና ላፍላና
አይ ኧረ አያስፈልግም። እኛ ለሆነ ጉዳይ ነበር የመጣ ነው።
እኔ አፈላለሁ ባይሆን።
የሆነ ጉዳይ ነበር ልንነግርሽ የመጣ ነው።
የምን ጉዳይ ነው?
ሳሚ በእርግጥ ያው ጸበል በመሄዱ ምናምን በጣም ደስተኞች ነን። እኛም ታውቂያለሽ እሷ እንዴት ስትለፋ እንደነበረ እሱ ወደ ጸበል እንዲሄድ ማለት ነው።
በሱ ጉዳይ ማን ያልገባበት ሰው አለ?
እና በጣም ደስተኞች ነበርን።
ነበርን ሳይሆን ነን እንጂ።
አዎ አይ አዲስ ነገር ስላለ ነው ስለ እሱም ጉዳይ ልናወራሽ ነበር የመጣ ነው።
የምን አዲስ ጉዳይ?
እነግርሻለሁ። እና የሆነ የተፈጠረ ችግር አንቺ ስለ ሳሚ ሰምተሻል? ሰሞኑን ከጸበል ከሄደ በኋላ
የሰማሽው ነገር አለ?
ነው ስልክ እደውላለሁ ማለት እሱ አይሰራም ግን አይደለም እደውላለሁ።
ታወራላችሁ ምናምን? ነግሮሻል? ጸበል ቦታ
ጸበል ነው እርግጠኛ ነኝ። እርግጠኛ ነሽ?
አዎ እንዴ።
ጸበል ቦታ ነው።
አዎ ፎቶ ሁላ ልከውልኛል እኮ።
ከጸበል
ከጸበል አዎ። ሌላ ራሱ የኛ ሰፈር ልጆች ራሱ በፊት አብረን የምንኖርበት አካባቢ እዛ እየተጠመቁ ነው እና አሉ ልከውልኛልም ደህና መሆኑን ሁሉም ነገር ደህና መሆኑን
እሱማ መጀመሪያ መግባቱን እኮ እኛም እናውቃለን። ግን ያው አሁን አለ ወይ ነው ጸበል ቦታ። የሰማሽው ነገር ምንም የለም?
ምንም አዲስ ነገር የለም። ትናንትና አውርቼዋለሁ እኔ።
ዛሬ ከነጋ ዛሬ
አገናኝተውኛል።
ራስሽ ነሽ የሸኘሽው ቦታው ድረስ ምናምን?
ምን ሆነህ ነው?
ሄዷል? አይተሻል? እርግጠኛ አይ እኛ የሰማነው ነገር እኮ ስላለ ነው።
አዎ ሄደዋል። እንዴ ምን የሰማችሁት ነገር አለ?
መጀመሪያ እናረጋግጥ ብለን ነው።
No አይ የሰማችሁት ነገር ምንድን ነው? ሲቀጥል እኔ ትላንትና ማታ ራሱ እኮ አገናኝተውኛል።
አይ እሱማ እኮ ሊዋሽሽ
እንደዚህ ሆኜ መሄድ
ጸበል ጋር መሆኑን በምንድን ነው አንቺ እርግጠኛ የሆንሽው?
ይችላል።
በስልክ ስላወራሽው ብቻ ነው ነው እንዴ ነው?
አይደለም አንደኛ እኔ እዛ ድረስ አካባቢ ውስጥ መግባት ነው እንጂ ያልቻልኩት እዛ ድረስ አድርሼ ነው የመጣሁት። ሲቀጥል ደግሞ
ገብቷል። በአይንሽ እያየሽ ሄዷል እዛ።
እየቀለዳችሁ ነው።
አይ የምራችን ነው። እኔ እንጃ እኔ
እውነታችን ነው።
ዘበን እየቀለዳችሁ ነው
አይደለም እውነት
ቀልድ አይደለም፣ የእውነታችን ነው
እኮ እየነገርኳችሁ እኮ ነው እኔ
አይደለም። አንቺ አሁን ገባልሽ እንጂ እርግጠኛ ነሽ ወይ ነው ጸበል መግባቱ?
እኔ ይዤው ሄጄ እዛ ቦታ ሲገባ አይቼ ነው የመጣሁት። እኔ እኮ ውስጥ አንቺ ታውቂያለሽ እዛ አትገባም።
ከገባ በኋላስ ከገባ በኋላ
እኔ እዛ ድረስ ሄጄ አድርሼው ነው የተመለስኩት። ሲቀጥል ደግሞ ትላንት ማታ አውርቼዋለሁ ነው። ምንድን ነው አንተ ሳሚ እንዴ?
አይ እኛ የሰማነው ነገር ስላለ መጀመሪያ ከአንቺ እናረጋግጥ ብለን እኮ።
ምንድን ነው የሰማነው? ምን ሆነ? አመመው?
ማመም አላመመውም፣ ግን እርግጠኛ ነሽ መጀመሪያ በደንብ አሁንስ በቅርቡ
ያው ስላመመው አይደለ ጸበል የገባው ግን አላመመውም።
አይ እዛ ቦታ ደግሞ የሚፈጠረው ነው ታውቂማ እንዴ?
ዞሮ ዞሮ አይ ይሄንን ያህል እንትን አይደለም፣ ግን እኛ የሰማነው ሌላ ነገር ነበረ።
ነው ወይስ ያቺ እብድ ደግሞ ሄደች ደግሞ እንደማትል እኔ እርግጠኛ ነኝ።
አይ አልሄደችም፣ ግን
እሷ እግዚአብሔር እሷ ሄደች ምናምን እንዳትለኝ ሳሚ።
ቁጭ በይ።
አይ እሷ እዛ አካባቢ ካለች እኔ ምንም ሆነ ምን መሄድ
መሄድ አልሄደችም፣ ግን የሆነ አዲስ ነገር አለና ቁጭ በይና
እሺ ቁጭ በይ አሁን ቆይ። ቁጭ በይና እንንገርሻ።
አዲስ ነገር ምንድን ነው?
እኮ ቁጭ በይ መጀመሪያ ተረጋጊ።
እኮ ቁጭ በይ።
አዲስ ነገር አለ እያላችሁ እኮ አይደለም እንዴ? ምንም ቢሆን እኮ የልጅ አባት ነው እግዚአብሔር
ነው ይገባናል።
እሱማ
ቁጭ በይ።
እኮ አዲስ ነገር ምን ተፈጠረ?
እኛም ለዛ ነው የመጣነው።
ወይስ ሲጸበል ደግሞ ወድቆ እንዳይሆን እና ምንድን ነው?
አይ አልወደቀም። እሱ አይደለም። እኔ ቁጭ በይ።
ገኒ አንቺ ትልቅ ሰው ነሽ ታውቂያለሽ።
አዎ።
ግን ስለ ሁሉ ነገር እዛ አካባቢ ምን ሊፈጠር እንደሚችል ማለት ነው።
እኮ ቁጭ በይ፣ ለዛ እኮ ነው። ምንም የተፈጠረ ነገር የለም።
ቁጭ በይ ሙዬ፣ መጀመሪያ ቁጭ በይና
አዲስ ነገር ካለ ንገሩን። አለበለዚያ ደግሞ እሱ አሁን ምንድን ነው ምን ተደወለ? ስልክ ደውሎላችኋል? ስልኩ አይሰራም እሱ።
አይ አልደወለም።
እኛ ከሌላ እንትን እኮ ቁጭ በይና እንንገርሻ።
ከሌላ ሰው የሆነ ነገር ሰምተን ስለ እሱ ማለት ያው ታውቂያለሽ መቼም ያቺ አሮጊት በቀላሉ የምትፋታው ነገር አይደለም እና
እኔ እሷ ስም እዚህ ቤት
ብቻ አዎ እኛም አንፈልግም።
እኮ እሺ ቁጭ በይና እንንገርሽ።
እኮ ምንድን ነው? እሺ
እሱ ምንም የሆነ ነገር የለም እኮ ይሄን ያህል እንትን የለም። ግን ያው አንቺ ምን ያህል እርግጠኛ ነሽ ነው እኛ የጠየቅንሽ እኮ ጸበል
እርግጠኝነት እኮ ገኒ እዛ ድረስ ሄጃለሁ። ውስጥ
እኛም እንኳን እዚህ ጋር ወረኞች ላለመባል ነው። እዛ ቦታው ድረስ ሄደሽ አስገብተሽዋል።
አዎ ማታ ትላንት ነው፣ ዛሬ አላወራሁትም።
ከዛ ዛሬ አውርተሽዋል በስልክ? ምን አለ?
ትላንት ምን ይዋዥቃል?
እዛ እንደገባ ነው የሚነግርሽ?
ደህና ነኝ ምናምን ነው። ሌላ ምን ያወራል?
አይ እኛ
እዛ እንደገባ እኔ አስገብቼው ነው እኮ ነው የምልህ። እኔ ራሴ አስገብቼዋለሁ እዛ ቦታ።
እሱማ አልሽኝ እኮ ግን ዛሬስ እዛው ነው ወይ ነው?
ዛሬ አልደወለም።
አንቺ እንኳን የዛኔ አስገብተሽው ነው የተመለስሽው።
አዎ ከዛ ደግሞ ማታ ደግሞ አውርቶኛል።
ምን እዛ መሆኑን እንኳን አንቺ በስልክ በምን ታውቂያለሽ? ማንኛውም ሰው እኮ ጸበል ነኝ ብሎ የት መሆኑን ሊያወራሽ ይችላል።
እዛው ነኝ እኮ ሊልሽ ይችላል።
ይሄን ማወቅ አለብሽ።
በማረጋገጫ እስከሌለሽ ድረስ
ፎቶ ማረጋገጫ አለ።
ያስገባሽው ቀን ተነስቶ ቢልክልሽ
አይደለም የዛን ቀን ጭራሽ መሽቷል ስንደርስ ራሱ ማለት ነው። ትናንትና ስልክ አውርቶኛል፣ ፎቶ ልከውልኛል።
እኔ እንጃ። ያቺ አሮጊት መጣላት እኮ አይደለም።
ሲጀመር እኔ ልጣላክ ነው እግዚአብሔርን
እኔ ለአንቺ ስላለ ያን ሁላ መስዋዕትነት
እያሳየኸኝ ነው አይደለም። አንደኛ ነገር እኔ እየሰማሁህ ነው። ሲቀጥል ደግሞ ቁጭ በይ አንቺ ገኒ።
አሁን እኮ ምንም የቀመርኩት ነገር የለም።
አንተ ነህ የሆነ ነገር ቀምር የመጣኸው። እና ምንድን ነው?
ያቺ አሮጊት ነግሬሻለሁ ከዚህ በፊት ብዙ ነገር ታደርገናለች፣ ተጠንቀቂ።
ምን አደረገች ደግሞ? እሷ ተው፣ እኔ እሷ የእሷን እኮ ዋጋዋን ምን አደረገች?
ያው አሁንም ሰራችልን እኮ በቃ። አንቺ ራሱ ሲጀመር አልሰማሽም ማለት ነው እኮ።
አንቺ እኮ በቀደም የወሰድሽውን ነው አይደለ እንትን የምትይው። የዛሬውንስ በምን አወቅሽ? ሳሚ እዛ መኖሩን የዛሬውን በምን እርግጠኛ
ትናንትናማ አይታለች።
ብር ከኔ ከሙ ባንክ ያለ ብር አምጣና ነው የምትሄደው ብላ እኮ ያለች ሴት ነው አሁን ምን አለች ነው?
እኮ። ስለዚህ
ምን ብላ ወይ እዛ ሄዳለች?
እሷ ምንም አላለችም፣ ግን በቃ ጉድ ሰርታሻለች። ሆነም ቀረ የዛኔ ስትዝት መጠንቀቅ ነበረብሽ።
ምንድን ነው ያደረገችው? ምን አድርጋ ነው?
ነገ ጠዋት ይመጣል ስትልሽ ነበር የዛኔ ትዝ ካለሽ እና ሆነም ቀረም ብቻ
ምን ሆና ታዲያ?
ሰርታለች።
ዛተች እሷ ዛተች እኮ እኔ እኮ የዛተችውን እኮ አልሆነላትም።
ስራዋን ሰርታለች ሴትዮ።
ገባ አይደለ?
በምን እርግጠኛ ነሽ? አንቺ እኮ የትላንቱን እኮ ነው የምታውቂው። ዛሬ የት ነው ሳሚ? የት ነው ዛሬ?
እኔ እሺ ቁጭ በይ።
አላውቅም።
ቁጭ በይ እሺ፣ አትቁም።
ሰዓቱ እኮ ሄዷል። ግን አንተ የሰማኸው ነገር ካለ እንዴ ሰምቻለሁ። አንተ ነህ የምታወራው በብዛት። በቃ ንገረኛ፣ ምንድን ነው የሰማሽው ነገር ካለ ይሄ ነገር ሆኗል ወይ?
በቃ ንገሪያት።
መሄድ ካለብኝ መሄድ አለብኝ። በግድ እርጉዝ ነኝ ብዬ እኔ አልቀመጥም ቤት ውስጥ እንዴ። ምንድን ነው?
ያው እኛ የሰማነው እንግዲህ ሰርኬ ጋር እንዳለ ነው።
ማሳሚ
ሰርኬ ጋር ተመልሶልሽ ሄዷል።
ተመልሶ ሄዷል። እዛ ነው ብለው።
የምሬን ነው።
ቁጭ በይ አንቺ።
አውቆ ነው እግዚአብሔር።
እኔ ለምን የእኔ ስራ እንዴት ይሆናል?
እየቀለደ ወይ ደግሞ አይ በፊት እሱ ስላበሳጨ እኔን አሁን በዚህ መንገድ ደግሞ
ለምን እቀልዳለሁ? እንዴ?
አይደለም አንቺንማ ማበሳጨት
እግዚአብሔርን ለምን እኔ እሱ ስላበሳጨኝ አንቺ ለምን እንደዚህ ያደርግሻለሁ? እኛ የሰማነው ሰው ነገር ስላለ ነው።
ያየ ሰው አሁን ደውሎ እዛ ነው ተብላለች። ሰርኬ ጋር ማለት ነው።
እንዴት እንደዚህ ትኛለሽ?
ሰርኬ ጋር ስገባ ሻንጣውን ይዞ ምናምን
ስልኬ እሜት ነይ ስልኬ ስጪኝ። እንዴት ነው ስራ እዛ የሚሄደው?
እኔ እንግዲህ እኔ ምን አውቃለሁ? እኔም ለዛ ነው
ተመልሶ ትናንት ካስገባሽ በኋላ ነው እሱ ዛሬ ተመልሶ የገባው። እኛ የሰማነው ነገር እንደዛ ነው።
እኔ መንገር እኮ አልፈለኩም፣ ግን አንቺ አሳዘንሽኝ እዚህ ጋር ገባሽ?
ዛሬ
እሱ ጸበል ነው ብለሽ አንቺ ትቀመጫለሽ እዚህ ጋር። እሱ ግን ወደዛ ሲገባ ያየ ሰው አለ።
እንደ እኛም እኮ መስዋዕትነት ከፍለናል አይደል? እሱ ወደ ጸበል እንዲመለስ።
እዛ ገብቶ ያየ ሰው አለ?
አዎ እና ተነግሮን እኮ ነው።
እሺ ለአንተ ማን ነገረህ?
እኔ ሰውየውን አልነግርሽም፣ ግን ተነግሮኛል። በቃ ሳሚ ተመልሶ ወደ ሰርኬ ጋር እንደገባ ነው የሰማነው ዛሬ።
ሲጀመር አንተ ሰርኬ ትደውልልሃለች ከአንተ ጋር?
ሰርኬ ለምን
እና ምንድን ነው ታዲያ የነገረህ ሰው ንገረኝ። አንደኛ፣ ሁለተኛ ደግሞ እዛ አካባቢ ማን አለ?
እዛው አካባቢ ያለ ሰው ነው የዛው አካባቢ ያለ ሰው ነው የነገረኝ። በቃ ለእሙ እንዳይጨንቃት ነው አንተ ጋር የደወልኩት ነው ያሉኝ። እና አንቺ ቀስ ብዬ እንድነግርሽ ነው የተነገረኝ እንጂ
ምንድን ነው ስልክ ስጪኝ በእናትሽ። ምንድን ነው የምታወራው? በእናትህ ገኒ፣ በእግዚአብሔር አንቺ ቢያንስ ትሻያለሽ። አውቆ እኮ ነው ነገር
እውነቴን እኮ ነው።
ለምን አውቄ እላለሁ እኔ?
አውቆ እንደዚህ አይነት ነገር አለ እንዴ?
እና እንዴት ነው? ቆይ ትናንትና ፎቶ ልኮልኛል እኮ እዛ ነው።
ይሄ እኮ
ምንም እሱ በደንብ አላወራኝም ሲጀመር።
መጀመሪያውኑ እኔ የገባ አይመስለኝም። በቃ አውቆ ነው። አንቺ እንደተመለስሽ እሱ ሳይወጣ አይቀርም።
ሲጀመር ያቺ አሮጊት ገን ያቺ አሮጊት በቃ በሰላም አትላቀቀውም ይሄን ሰውዬ።
እኔ እኮ ሲጀመር እኔ ይሄ ጸበሉ እኮ ሰው ስለጮኸብኝ እኮ ነው። አንቺ ራሱ ስንት ነገር ነው ያደረግሽው። እግዚአብሔር ይሄ እኔ ጸበሉ እንኳን በቃ ታመዋል ስትሉኝ ነው እንጂ እኮ እኔ የእሷ ስራውን እኮ መስጠት አላቃተኝም።
እሱ ካልዳነ ምን ዋጋ አለው? አሁን ዞሮ ዞሮ እኮ ወደ እሷ ቤት
እንደዚህ ሆነ
እኔ ከእሷ ጋር መካታት አልፈልግም። ደውዬ የማረጋግጠው ሰው አለ ሳሚ።
እሷ ጋር አትደውይም።
እሷ ጋር ሲጀመር አልደውልም። እኔ ግን እዛ የሚያውቅ ሰው አለ፣ እኔ ጎረቤት አለ።
እኮ
ደውላቸውና እውነት እዛ መሆን አለመሆን አረጋግጣለሁ።
ደውይላቸው።
ግን ከአንተ ጋር እጣላለሁ አውቃ ከሆነ
እኔ አውቄ አይደለም። ለምን አውቄ እመጣለሁ እንደዛ ብዬ
ማን እና ለምን ሰው አትነግረኝም?
አልነግርሽም። እሙ እንዳትጨናነቅ ነው ያልደወልኩት። እናንተ ቀስ ብለህ ሄደህ ነገራት ነው የተባልኩት።
ሌላ አሁን አንተ ካልከው ተቃራኒ ከሆነ የምር ከአንተ ጋር በጣም በተለይ ደግሞ የሆነ አውቀህ ከሆነ
እኔ ለምን አውቄ እንደዚህ ያደርጋለሁ?
ቁጭ በይ መጀመሪያ።
ቁጭ በይ እሺ፣ እንዳይደብርሽ።
ቁጭ በይና ተረጋግተሽ ታወራለህ እኮ ቁጭ በይ።
ታውቃለች፣ እዛው አለች። እኔ ችግር የለውም። ግን እኔ የፈራሁት ሄሎ ኧረ በእናትሽ እስኪ ተይኝ እንዴ! ድጋሚ ትናንትና የሰማሁት እኔ ደስ ብሎኝ እያለ አሁን ደግሞ ሌላ ነገር እየሰማሁ ነው። ያቺ ቀፋፊ ያለች እንደ ቤት ሰርኬ ናታ። ሌላ ማን ይሆናል? በእናትሽ ኧረ አይደለም እንዴ! ግን መጀመሪያ አንቺ ቤት ነሻ? እሺ እኮ አሁን እኔ የፈለኩት ማለት ነው እዛ ትናንትና ጸበል ገብተዋል ብለን እኔ ደስ ብሎኝ እኮ አሁን ደግሞ እሷ እዛ ነው እዛ ገብተዋል እያሉኝ ነው ማለት ነው። እሷ መጥቶ እዚህ እየነገረኝ ነው እና እኔ አላምንም እኮ። ቢያንስ የእናንተ በራችሁ አንድ ነው። ማን እንደገባ ማን እንደወጣ የሚያሳያችሁ አንድ ነው። በምን እንደምፋታት አላውቅም። በእናትሽ እቺ ሴጣን ሴት ነው። ኧረ እሷማ ጸበሉ ቦታ ሲጀመር አታውቅም። የት አባቷ ነው የምታውቀው? እዛ ሄዳ አታመጣውም። ራሱ ወይ ሄዶ ነው ወይ ሌላ ሰው ልካ አስወጥታው ሊሆን ይችላል ማለት ነው። እኔማ እኮ አላመንኩኝም። ሲጀመር መቀበል አልፈልግም። ይሄንን እውነት የምር
አለ
እኮ እኔ በእናትሽ በፊትም እኮ እንደ ይሄንን ጠርጥሬያለሁ። ምክንያቱም አንዳንድ ጊዜ ባልተጨበጠ ነገር እሺ በቃ እንደው በፈጣሪሽ አዲስ ነገር ካለ ደውዪልኝ። በቃ እሺ፣ እደውልልሻለሁ መልሼ።
አለ አይደል? እዛ ነው ሰልፍ ጋር
ገኒ አንቺ ከአንቺ ጠበቀ እንዴ እንደዚህ አይነት
እውነቴን ነው። እሷ አሁን ቤት ቤት ገብታ
ማን የነገረህ አንተ?
እኔ እዛ ያለ ሰው ነው የነገረኝ። እዛ
ይኸው እየነገረሽ ነው እንዴ?
ቤት ገብታ አይታለች።
እሷ ሲጀመር ከልጇ ጋር ውጭ ሰብስባ
ተደብቆ ነው የሚገባ የሚወጣው እንጂ ሰው እያየ ይገባል።
እኔ እኮ እሱ ሲሄድ እያንዳንዱ ነገር እኮ ነው የምታውቀው እሷ ልጅቷ።
እንዴት ሰው እያየው እንዴት እየገባ ይወጣል?
እንዴ ባልተረጋገጠ ነገር ለምንድን ነው? እኔ እግዚአብሔር ማለት ስንት ዋጋ ተከፍሎ እዛ ቦታ ላይ እኮ እኔ እንጃ።
እኔ ለአንቺ ለመናገር ነው ቸኩዬ ራሱ የመጣሁት።
አንተ ከየት ነው ያመጣኸው?
እንዴ እኔ ከየት አመጣለሁ? እዛ ነው
ማን ነግሮ ነው አንተ በእንደዚህ አይነት
እዛ እኮ ቢያንስ አንድ የነገራት ሰው ለምን አትናገርም?
እዛ ጎረቤቷ ነው የነገረኝ። የእሷ ጎረቤት እ?
የማ ጎረቤት እኔ
የእሷ ነው እንጂ ስልክ እዛ እዛ እሷ አካባቢ ያለ ያሟል እንዴ?
የስልክ ጎረቤት ከእሷ ጋር እንደዚህ የሚበሳበስ ይሆናል። ብስብስ እሱ ራሱ እንደዚህ።
አይ ቆይ ነገሩ ልጁ ራሱ
አንተ በእንደዚህ አይነት ነገር
እንደ ራሷ ባለጌዎች የሆነ ነገር ካዩ
ጤነኛ አይደለም። አይደለማ እውነት አስመስሎ እኮ ነው የነገረኝ። ቸኩሎ ነው ጠዋት ራሱ ደውሎ የነገረኝ።
አይደለም ሳሚ፣ አንተ አንደኛ ነገር እሷ በእሷ በኩል የሚመጡ ሰዎች እኔ ይሄንን
ማጣራት አለብህ። አንተ እኮ ትክክለኛ እንደሰማ ነገር አድርገህ ነው አንተ እሷ ጋር የመጣ ነው።
አይ እኔ እሷም ስትዝት ስለነበረ በቃ እዛ እሷ ጋር ይመለሳል ብዬ እርግጠኛ ነበርኩ። ለዛም ነው ያመንኩት። አይ እስኪ ደውዬ ወይ ላረጋግጥ።
No አታረጋግጥ። እኔ ከእሱ ጋር ከዚች ሌላ ምንም
ወይ እሷ ልካ ይሆናል አንተ ጋር እሷ ማናት?
አውቃ ነው ይሄኔ እሷ ሰርኬ እኔን ሰው እንደዚህ ብሎ ነገሮች እንዲበላሹ ስለምትፈልግ እንደዚህ እንደዚህ በሏት።
በቃ ሁለተኛ
አይ እኔማ እውነቱን መስሎኝ
እናንተ እዚህ አካባቢ እንዳላችሁ ታውቃለች እሷ። አይደለም አይ በእሷ በኩል የሚመጣ ነገር ምንም አይነት ስልክ እራሱ አታንሳ።
አዎ ግን እኔ እኮ አንቺ እንዳትጎጂ ብዬ እኮ ነው።
ብታነሳ ራሱ ገባኝ። እሱማ ለእኔ እኮ እኔ ይቅርታ ሲጀመር እኔ ስለጮኩባችሁ የምር
ታውቂያለሽ።
ኧረ ችግር
አይደለም ስንት ነገር ተደርጎ ስለሆነ እዛ የሄደው አሁን እሱ ሌላ ነገር እንደዚህ አይነት ነገር ሲባል
እኔም እውነት መስሎኝ ነው እንጂ ና እንንገራት ብዬ
እኔማ ደውሎ ሲነግረኝ በቃ እሷም ስትዝት ስለነበር እርግጠኛ ነበርኩ ይመለሳል ብዬ።
ምናምን ብሎ እኮ ነው ሲያወራ።
አዎ ሻንጣ ይዞ መጣ። አሁን አንድ ላይ ናቸው ምናምን ቤት ገብቷል እያለ ነበር።
ውሸታቸው ጥቅ የምን ሻንጣ ሲጀመር እሱ ፌስታል ሻንጣ እኔ ከዚህ እንኳን እምቢ ብሎኝ እኮ ፌስታል ነው እንደ እብድ ይዞ ሄደው።
ለአንቺ ለእሷ እንዳልደውል
በቃ ልጁ የሆነ ነገር እሷ ልካ ነው ማለት
የምን ሻንጣ?
ወረኛ በመድኃኒዓለም ሲያስጠላ።
የውሸት መሆኑን ከዚህ ማረጋገጥ ትችላለህ። እኔ ሶስቱም ሻንጣዎች ቤት ውስጥ ናቸው። ሻንጣ ይዞ አልሄድም
እኮ ለእሷ መጥቀሜ እኮ ነው ሮጬ መምጣት።
ነው ግን
በቃ አንተ ናናውጣ ወሬ ዝም ብለህ አንተ ወሬ
ታዩ ግን ታዩ እኔ እኮ እንትን ብዬ አይደለም መቆጣት እኮ አይደለም።
ወሬ እኮ አይደለም እኔ እሷ
አይ አይደለም፣ ዝም ብሎ ያልሆነ ወሬ
እኔ እሷን እጠቅማለሁ ብዬ ነው ታዲያ።
ይሄ ጥቅም አይደለም። ውጣ በቃ።
እና እዛ ተመልሶ ሲመጣ ዝም ልንል ነው?
አይ ተይው በቃ ዝም ብሎ ያልሆነ ወሬ እንትን